በቅርቡ ይደረጋል ተብሎ የሚጠበቀው ሀገራዊ ውይይት ከየትኛው መንግስታዊ አካል ጣልቃ ገብነት ነፃ መሆን ካልቻለ የሚጠበቀውን ያክል ችግር ፈቺ ሊሆን እንደማይችል እጩ ኮሚሽነሮችና የሕግ ባለሙያዎች ተናገሩ። ያሬድ እንዳሻው ተጨማሪ አለው።
ኢትዮጵያ ከ80 በላይ የብሔር ብሔረሰቦችና ሕዝቦች መኖሪያ ብትሆንም ከቅርብ ዓመታት ወዲህ በብሔር ተኮር የፖለቲካ አራማጆችና በሐሰት ትርክት መምህራን ምክንያት የዜጎችን አብሮ የመኖር እሴት የሚሸረሽሩና ከፋፋይ ሀሳቦችን ማየትም ሆነ መስማት እየተለመደ ተግባር ሆኗል። በዚህም ዜጎች ወደውና ፈቅደው ባላገኙት ማንነት እናቶች ከሞቀ ጓዳቸው ተፈናቅለው በጫካ ለመውለድ ተገደዋል። አባቶችም ቢሆኑ ሀብት ንብረት ካፈሩበት ከሞቀ ቀያቸው ተፈናቅለው ለችግር እየተጋለጡ ይገኛሉ። ከራሱ አልፎ ለሀገር የሚጠቅመው አርሶ አደር ምንም በሚያውቀው ጉዳይ ንብረቱ ተቃጥሏል፣ ሀብቱም ተዘርፏል። በዚህም ምክንያት አምራችና ለጋሹ አርሶ አደር ዛሬ ላይ እኛ ለጋሽ እጆቹ በየመንገዱ ለዕለት ዳቦ መግዣ ሳንቲም መቀበያ ሆነዋል። የቤተሰቦቻቸውን መከራ ተካፋይ የሆኑት ሕፃናትም ቢሆኑ በየመንገዱ ለተለያዩ ችግሮች እየተጋለጡ ይገኛሉ። ዜጎች ወደ ተለያዩ የሀገሪቱ አካባቢዎች የመንቀሳቀስና ሀብት የማፍራት ህገ መንግስታዊ መብት ቢኖራቸውም ከቅርብ ዓመታት ወዲህ ግን እየታየ ያለው ከዛ በተቃራኒው እንደሆነ ብዙ ማሳያዎች አሉ። ታዲያ መንግስት ይህን ችግር በዘላቂነት ለመፍታትና ያኮረፉ አካላትን ለማስታረቅ ሁነኛ መፍትሄ ነው ያለውን ሀገራዊ ምክክር ለማድረግ 42 እጩ ኮሚሽነሮችን ይፋ ማድረጉ ይታወቃል። ከአዋሽ ራዲዮ ጋር ቆይታ ያደረጉት እጩ ኮሚሽነር አምባሳደር ሙዝ ገብረ ሕይወት ለሀገራዊ ምክክሩ እጩ ሆነው የቀረቡት ኮሚሽነሮች በትምህርትና በክህሎት የዳበሩ መሆናቸውን ገልጠው ምክክሩ ግን ከዚህ በፊት ችግር ፈቺ ናቸው ተብለው እንደተቋቋሙት መስሪያ ቤቶች መሆን እንደሌለባቸው አንስተዋል።
ምን ለውጥ ይኖራል የሚለው አሁን እዛ የገቡ ሰዎች ያየኋቸው ሰዎች በጣም ትልቅ ሰዎች ናቸው፣ ትላልቅ ሰዎች ናቸው። ስራ የዳበሩ ናቸው፣ በምንም የዳበሩ ናቸው፣ በትምህርትም በእውቀትም በምን የዳበሩ ናቸው። ግን ከዚህ በፊት እኔ የምነግርህ ከዚህ በፊት ወሰን ኮሚሽን ተቋቁሞ ነበር፣ እርቅ ኮሚሽን ተቋቁሞ ነበር፣ ሰላም ሚኒስቴር ተቋቁሞ ነበር። ሰላም የለም በሀገራችን፣ ታየዋለህ እንግዲህ ምስክር ነህ፣ ኢትዮጵያ ሕዝብ ምስክር ነው። ወሰኑ አልተስተካከለም፣ ውጊያ ነው ያለው በሁሉም እርቅ የሚባል የለም እንደምታየው። እንደዛ አይነት ዝም ብሎ በ3 ዓመት ሪፖርት የሚያደርግ ከሆነ እኔም አልሰራም እዛ ውስጥ፣ ከሚገርመው አልሰራም። ለምን? አንደኛ በሚዲያ እንደዚህ ብለህ ተናገር የሚመቸውን ብሎ የሚነግረኝ ሰው ካለ እኔ ሀቋንም ሌሎችም እንደዛ ይመስሉኛል፣ እንደዛ ናቸው ብዬ ገምታለሁ። ነገር ግን ምን መሆን አለበት መሰለህ? መጀመሪያ ይቅርታ መባባል አለ። ይቅርታ ሁላችን ይቅርታ መባባል አለ። መጀመሪያ ይቅርታ ነው የሚቀድመው። ከዛ በኋላ የሰላም የፍቅር ሐውልት መቆም አለበት። የፍቅር ሐውልት በየቦታው የተከመረው ድንጋይ የእገሌ ብሔር የእገሌ እንደዚህ እገሌ ተሰው ምናምን የሚለው ሳይሆን ኢትዮጵያዊነቱን የጠበቀ የኢትዮጵያ የፍቅር ሐውልት መቆም አለበት። ከዛ ቀጥሎ የተበደሉ ሰዎች መካስ አለባቸው። ከዛ ቀጥሎ የተበደሉ ሰዎች ሲካሱ፣ አምነው ሲካሱ ለበዳዩ ይቅርታ ማድረግ አለባቸው። ይቅርታ ደግሞ መባባል አለብን። አሁን በኦሮሚያ እርስ በራሱ እየተላለቀ ያለው ሰው መቆም አለበት። በትግራይና በአማራ፣ በትግራይና በአፋር፣ በትግራይና በኤርትራ ያለውን መተላለቅ መቆም አለበት። ግጭት ነው መቆም ያለበት መጀመሪያ። በሶማሌና በአፋር ያለው፣ በቤንሻንጉልና በአማራ፣ በቤንሻንጉልና በኦሮሚያ፣ በኦሮሚያና በሶማሌ፣ በኦሮሚያና በደቡብ ያሉ ግጭቶች መቆም መቻል አለባቸው። ምክንያቱም ትክክለኛ ኮሚሽን ከሆነ ይሄ ምክክር ኮሚሽኑ ይሄ ነው ማድረግ ያለበት።
አምባሳደሩ አክለውም ሀገራዊ ምክክሩ የተበደሉ የሚካሱበት፣ የበደሉ ይቅርታ የሚጠይቁበት መሆን አለበት ብለዋል። የሀገራዊ ምክክሩ መድረክ ከየትኛውም መንግስታዊ አካል ጣልቃ ገብነት መራቅ አለበት፣ ያ ካልሆነ ግን የተፈለገውን ጥቅም ለማምጣት እንደማይቻልም ጠቁመዋል።
ፍቅር ሐውልት እያቆምን ዝም ብሎ ወደ አንድነት እየመጣን በየወንዙ በየደረቱ በየወሰኑ ከምንጣላ በፍቅር ኢትዮጵያ አንድነቷን ጠብቃ ይሄ ሞት መቆም መቻል አለበት። ግጭት የሚባሉ ነገሮች መቆም አለበት። ያሳዝንሃል። ትግራይ ችግር ደርሶበት ከሆነ መካስ አለ። ኦሮሚያ ችግር ደርሶበት ከሆነ መካስ አለ። አማራ ችግር ደርሶበት ከሆነ መካስ አለ። አፋርም ሌላ መካስ አለ። ይሄን እርቅ መውረድ መቻል አለበት። እርቅ ነው ትልቁ ነገር። ይሄ ስለሆነ መቼም ይሄ ይሆናል የሚል ሀሳብ አለኝ። ግን በዚህ መካከል ካድሬ የሚገባ ከሆነ፣ በዚህ መካከል ፖለቲከኛ የሚገባ ከሆነ፣ በዚህ መካከል በዚህ ኮሚሽን ውስጥ ሌላ ችግር የሚፈጥር ሰው፣ የሌላ ተልእኮ ያለው ሰው ቅድም እንደነገርኩ የሚገባ ከሆነ ግን እንደ ባለፈው ወሰን ኮሚሽንና እርቅ ኮሚሽን ሰላም ሚኒስተር ይሆናል የሚል ሀሳብ አለኝ እና ይሄ እንዳይሆን ደግሞ ኢትዮጵያውያን ጠንክረን መስራት አለብን። የተመረጥነው ሰዎች ደግሞ መስራት አለብን። መንግስት ደግሞ እዚህ ውስጥ እጁ ማስገባት የለበትም። መደገፍ ነው ያለ፣ ድጋፎች ማሰባሰብ አለበት እንጂ በአሁን እንደምታየው ኢትዮጵያ ሕዝብ በኑሮ ውድነት፣ በጦርነት፣ ሌላም ሌላም፣ በጥላቻ፣ በግጭት፣ በመፈናቀል፣ በመውደም ላይ ነው ያለው ኢትዮጵያ አሁን ሰዓት። ስለዚህ ይሄን ቆሞ ፍቅር፣ አንድነት፣ ይቅርታ ተባብለን ሁላችን ከድሮ ጀምሮ ከጃንሆይ ጀምሮ የነበረው ግጭቶች መቆም መቻል አለባቸው። ይሄ የሚያቆመው ደግሞ ይሄ ምክክር ኮሚሽን ነው። በዚህ መካከል ደግሞ ምን መደረግ አለበት መሰለ? በዚህ መካከል ደግሞ የኢትዮጵያ ሕዝብ መደገፍ መቻል አለበት። ኮሚሽነሩ የሚመረጠው ኮሚሽን ደግሞ ትክክለኛ ስራ መስራት አለበት። መንግስት ደግሞ ድጋፍ ማድረግ መቻል አለበት። ህዝብ ደግሞ ድጋፍ ማድረግ አለበት።
ሌላው ከጣቢያችን ጋር ቆይታ ያደረጉት የህግ ባለሙያ ዶክተር መልካሙ በላቸው ሀገራዊ ምክክሩ በሀገሪቱ ህገ መንግስት የሚመራ መሆን እንዳለበት ጠቁመው ተደራዳሪ አካሎችም ቢሆኑ የሀገሪቱን ህገ መንግስት ባከበረ መንገድ መሆን እንዳለበት ነው ያብራሩት።
እዚህ ጋር ጥንቃቄ ያስፈልገዋል። እነሱ የሚደራደሩት አካላት ናቸው ሁሉን ነገር የሚወስኑት ተብሎ የሚተው ነገር የለም። ድርድር ራሱ ገደብ ያስፈልገዋል፣ ህግ ያስፈልገዋል። ለምሳሌ በአገር አንድነት ላይ በኢትዮጵያ በምትባል አገር ላይ ስሟ እንግዲህ ኢትዮጵያ ስለተባለ ማለት ነው። ኢትዮጵያ ስሙ ሌላ ሀገር ቢኖር ሌላ ልህ ነበር። ግን አሁን አገሪቱ ኢትዮጵያ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አገር ስለተባለ በዛች በሀገሪቱ አንድነት ላይ የሚደራደር አይነት ድርድር ሊኖር አይገባም። ዛሬም ሊኖር አይገባም። እውነቴን ነው የምነግርህ። አንደኛ በዚህ የህግ ማዕቀፍ ወጥቶለት የድርድር ማዕቀፍ ወጥቶለት የሀገሪቱን አንድነት የሚያከብር መሆን አለበት ተደራዳሪ። የድርድሩ ውጤትም ደግሞ ወደዚህ የሚያመራ መሆኑን እርግጠኛ መሆን አለብን። ምክንያቱም የጋራ ጥቅሞች፣ የጋራ ግቦች ሊኖሩ ስለሚገባ ተደራዳሪዎች የጋራ ግባቸው ምንድን ነው? አገር፣ ጥሩ አገር፣ አገር ለመፍጠር አይደለም፣ ጥሩ አገር መፍጠር፣ ዲሞክራሲያዊ ሀገር፣ ሰላም ያለበት ሀገር፣ አሁን ያለው ችግር የሌለበት ሀገር መፍጠር ነው እንጂ ሌላ ሀገር መፍጠር አይደለም። ስለዚህ ሀገርን መፍጠር ላይ መሰመር አለበት።
ዶክተር መልካሙ አክለውም ሀገራዊ ምክክሩ የሀገሪቱን ዲሞክራሲ የሚያዳብርና የሀገሪቱን አንድነት ጠንካራ አለት ላይ ማቆም የሚችል መሆን አለበት ብለዋል።
አገር ካለ ደግሞ ሀገሪቱ ዲሞክራሲያዊ እንድትሆን ቅድም ያልኩት ነገሮችም ሊሆን ይችላል። ህዝቡ አስተሳሰቡ ተቀይሮ ተለውጦ ወደ ተሻለ ተራምዶ አብዮታዊ ባህላዊ ፖለቲካዊ አብዮት ሳይሆን ባህላዊ ለውጥ ተደርጎ ወደ ተሻለ አሁን እኮ አገሪቱ ላይ ችግር ያለው ምንድነው? አንዱ ላይ ስራ እንዳይሰራ ያደርጋል። አንዱ በአንዱ ላይ አንዱ ድርጅት ሌላው ድርጅት እንዳይኖር ያደርጋል። አንዱ ነጋዴ ሌላው ነጋዴ እንዳይኖር ያደርጋል። አንዱ ሃይማኖት ሌላው ሃይማኖት እንዳይኖር ያደርጋል እያለ ይቀጥላል። መኖር አቅቶታል የኢትዮጵያ ህዝብ። ስለዚህ መደራደር አለባቸው። ቅድመ ሁኔታዎቹ በዚህ መልኩ መሄድ አለባቸው። እኔ የምፈራው oh no ሁሉ አገሩ ራሱ መፍረስ አለበት። አገሩ ራሱ በተለየ መቀረጽ አለበት። አገሩ ነው በሀገር ውስጥ ያለው ነው እንጂ ድርድር መቅረብ ያለበት አገሩ ይኑር አይኑር የሚል ሁሉ መጥቶ ድርድር ማዕከል የሚገባ በሀገራዊ ሽግግር ነው በሚል ስም ያም የሆን ከሆነ አደጋ ይፈጠራል፣ ውጤት ያመጣል ብዬ አላስብም። ከዛ ውጭ ግን እነዚህ ነገሮች በጥንቃቄ ከተደረገባቸው በህግ ማዕቀፍ ሀገሪቱ ባላት ህግ ማዕቀፍ የሚደረግ ከሆነ ግን ጥሩ ውጤት ሊያመጣ ይችላል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በ58ኛው የሙኒክ የጸጥታ ጉባኤ ላይ ኢትዮጵያ ለምታደርገው ሁሉን አቀፍ ብሔራዊ ውይይት የዓለም አቀፉ ማህበረሰብ ተገቢውን ኃላፊነት እንዲወጣ መጠየቃቸው ይታወሳል።
የክልል መንግስታት ህዳሴ ግድብ ኃይል ማመንጨት በመጀመሩ የእንኳን ደስ አለን መልእክት አስተላለፉ። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን ምክንያት በማድረግ የተለያዩ የክልል መንግስታት ለመላው የኢትዮጵያ ህዝብ የእንኳን ደስ አለን መልእክት አስተላልፈዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ብርሃን፣ ለአፍሪካ መከታ የመሆኑ ማብሰሪያ ቀን ስላደረሰን እንኳን ደስ አለን ብሏል። ለእኛ ኢትዮጵያውያን ይህ አዲስ የታሪክ ምዕራፍ ከመሆኑም በላይ ሀገራችን አሁን ካለችበት ውስብስብ ችግር ይልቅ መጪው ጊዜ የኢትዮጵያ ገናናነት፣ ክብር፣ ብልጽግናና አንድነት ሀያል መሆኑን የሚያመላክት ነው ሲሉ የክልል መንግስታት ገልጸዋል። የጋምቤላ ክልላዊ መንግስት በበኩሉ የህዳሴ ግድብ ፕሮጀክት በፈተናዎች ውስጥ አልፎ ኃይል ማመንጨት መቻሉ ኢትዮጵያን በአንድነት ከቆሙ የማያሳኩት አንድም ነገር እንደሌለ ማሳያ መሆኑን ጠቅሷል። ግድቡም እዚህ ደረጃ በመድረሱ ለመላው የክልሉና የሀገሪቱ ህዝቦች የእንኳን ደስ አላችሁ መልእክት አስተላልፏል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በደስታ መግለጫቸው የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት በመጀመሩ ኢትዮጵያውያን በአዲስ የብርሃንና የታሪክ ምዕራፍ ላይ መሆናቸውን የሚያበስር መሆኑን ጠቅሰዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በበኩላቸው የህዳሴ ግድብ ኤሌክትሪክ ኃይል ማመንጨት መጀመሩ የፈጠረው ደስታ ከጉባ አልፎ ለዓለም ተዳርሷል ብለዋል። በክልላችን የታየው ደስታ የኢትዮጵያችን ነው፣ የእንኳን ደስ አላችሁ ሲሉም አክለዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የህዳሴ ግድብ ማመንጨት መጀመሩ ለኢትዮጵያውያን አዲስ ምዕራፍ ነው ብለዋል። ይህ ስኬት ከአዲሱ የለውጥ አመራር ቁርጠኝነት፣ አርቆ አሳቢነትና አዲስ የፈጠራ ሀሳቦች ውጪ የሚቻል አይሆንም ነበር ብለዋል አቶ ሙስጠፌ። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ታላቁ የኢትዮጵያ ህዳሴ ግድብ በመላው የሀገራችን ህዝቦች ላብ የተገነባ የአፍሪካ የብርሃን ማማ ነው ብለዋል። አንድነታችንን ካጠናከርና ከተባበርን ድህነት ታሪክ ይሆናል ያሉት ርዕሰ መስተዳደሩ የኢትዮጵያ ክብርና ዝናዋ ከዚህ በላይ ደምቆ እንደሚታይ እምነቴ የጸና ነው ሲሉም በመልእክታቸው ጠቁመዋል። በወሩ የመጨረሻዎቹ ቀናት በጋዝ ማደያዎች ላይ በአገር አቀፍ ደረጃ የሚታዩት የተሽከርካሪዎች ሰልፍና ወረፋ መንስኤው ምንድን ነው? መፍትሄውስ? የነዳጅ ጥቁር ገበያውስ ለመቆጣጠር ምን እየተሰራ ነው? ሲል ይስሐቅ አበበ የሚመለከታቸውን አካላት አነጋግሮ ተከታዩን ዘገባ አዘጋጅቷል።
ከቅርብ ዓመታት ወዲህ በወሩ የመጨረሻ ቀናት ረጃጅም የነዳጅ መቅጃ ወረፋዎችን መመልከት የተለመደ ጉዳይ ሆኗል። በእነዚህ የወር የመጨረሻ ቀናት ነዳጅ ለመቅዳት ረዘም ያሉ ሰዓታትን ማሳለፍም የአሽከርካሪዎች የውዴታ ግዴታም ሆኗል። ካለፈው ወር ከጥር 23 ቀን ጀምሮ በአዲስ አበባ ከተማ የነዳጅ ማደያዎች ላይ ረጃጅም ሰልፎች ተስተውለዋል። የወረፋው መንስኤ የነዳጅ ዋጋ ሊጨምር ይችላል የሚል ስጋት መሆኑን የሚያነሱት የኢትዮጵያ የነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ናቸው። መንግስት ይህን በመረዳት የነዳጅ ዋጋ ታሪፍን ከወትሮ ቀደም ብሎ ቢያሳውቅም ወረፋዎቹ ግን ባሉበት መቀጠላቸውን ያነሳሉ።
ዝም ብሎ የመሰለፍ ሁኔታም አለ። ዞረን እንዳየነው ከማደያዎችም እንደምንሰማው አንዳንድ ሰዎች ጠብ ሲል በቃ ወዲያው እንትን ይሞላል ነው የሚሉት እና ያ ምንድነው የሚያሳየው የሆነች 100 ብር 200 ብር የማትረፍ አይነት ነገር ይመስላል። ይሄ ነገር የተጀመረው almost ሰኞ ነው እና ሰኞ ማለት ጥር 23 ይመስለኛል። ስለዚህ ብዙውን ጊዜ ዋጋ የሚታወጀው ከ25 እስከ 30 ባለው ጊዜ ውስጥ ስለሆነ ይቺ ከዛ የሚመጡም መኪናዎች retard ያደርጋሉ። መንገድ ላይ በሁለት በሶስት ቀን የሚደረሰው maybe 4-5 ቀን እንደ meantime ሲታወጅ ይደርሳሉ በሚል እነኛ ነገሮች ይኖራሉ። እኛ ደግሞ እንግዲህ እንደነገርኩ ሰዎችም እንደው at least full tank አድርጌ አንድ 200 300 ብር ባገኝስ የሚል ነገር ሊኖር ይችላል። እነኛ ተደማምረው
ከጥር 23 ቀን 2014 ዓ.ም ጀምሮ የታየው የነዳጅ ወረፋ ለምን ባጠረ ጊዜ መፍትሄ ማግኘት አልተቻለውም በሚል ለንግድና ኢንዱስትሪ ሚኒስቴር የነዳጅና የነዳጅ ውጤቶች ትስስርና ስርጭት ተወካይ አቶ አህመድ ቱሳ አዋሽ ላነሳው ጥያቄ በከተማዋ ከጥር 23 ጀምሮ በጨመረው የነዳጅ ፍላጎት በከተማዋ ያሉ የነዳጅ ማደያዎች ምርት ሙሉ በሙሉ በመጨረሳቸው አቅርቦቱ ላይ የተወሰነ ተግዳሮቶች ተፈጥሮ መቆየቱንም ጠቁመዋል።
ሰው የተሰለፍኩት እንዲህ ስለተባለ ያችን ለመላችን ነገር ሳንቲም ለማስቀረት ነው የሚል ነገር ተነሳ። እንትኑ ላይ ችግር ከሚፈጠር ያ ምን ፈጠረ መሰለህ? ዝም ብሎ አሁን በዛ መረጃ ብቻ አይጠፋም። በቃ ዋጋ አይጨምርም ሲባል ሰው አይበተንም። ሰው ከዛ በቃ በዛን ቀን በ24 እና በ25 ሰልፍ ስለነበረ ከሁሉም ማደያው ነዳጅ አለቀ። ገብቶሃል? ነዳጅ ከሁሉም ማደያ ጨረሰ። ያንን refill ለማድረግ ከጅቡቲ ይመጣል ገና ታስቡ። ስለዚህ ይሄ ስንከባለል ስንከባለል ከዚህ ከበኋላ ላይ ከዚህ ቅርብ ካለው ሰጠናል አነስተን ችግር ጊዜ የተባለው ለአደጋ ጊዜ ብለን እዚህ ያስቀመጥነው መጠባበቂያ ነው። ያ ምንም የደረሰብን አደጋ የለም።
አሁን ላይ በከተማዋ ያለው የነዳጅ ወረፋ መቃለሉን የጠቆሙት አቶ አህመድ በማደያዎች አካባቢ የሚታየውን በጥቁር ገበያ የነዳጅ ሽያጭ አሰራር ለማስቀረት ከክልልና ከከተማ ንግድ ቢሮዎች ጋር እየተሰራ መሆኑን ጠቁመዋል።
እርግጥ ማደያ የሌለባቸው አካባቢዎች አሉ ነዳጅ የሚፈልጉት በተለይ ባጃጅ ከመጣ በኋላ ሞተር ምናምን እንደዚህ ቤንዚን ወደ ገጠር የሚሄድበት አንዱ እሱ ነው እና ያንንም ወደፊት ስርዓት ለማስያዝ እየተሰራ ነው ያለው። ህገወጥ ነው አይደለም የሚለውን ህጋዊ ስርዓት እንዲህ የማድረግ አገልግሎቱ እስከተፈለገ ድረስ ነዳጁ ይፈለጋል። ግን እንዴት ድረስ ማደያ የለም፣ ቦታ አይገባም። ህዝብ ግን አለ። በጣም ብዙ የሀገሪቷ ግማሽ ያህል ቦታ የለውም፣ ማደያ የተገነባበት አይደለም ያለው እና
በነዳጅ ገበያ ላይ የሚታየውን ችግር ፈቶ ዘላቂ መፍትሄ ለመስጠት ምክክሮች እየተደረጉ መሆኑንም አቶ አህመድ ጨምሮ አንስተዋል።
የሰልፉ ጉዳይ ሆነ በዛች በዕለቱ እኔም ቆሜ ሌላው ቆሞ መፍትሄና ችግሩ ምንጭና መፍትሄ መነጋገር መጨረስ። ከዛ በኋላ ሌሎች linger የሚያደርጉ ሁሌም ያው እንደ ደሃ ሀገር ብዙ ችግሮች አሉ፣ ይፈታሉ። ዛሬ አንዱ ነገር ይቀላል፣ ሌላ ነገር ይከሰታል። እንደዚህ linger የሚያደርጉ structural ነገሮች ሌላ ጊዜ መነጋገር። ከሰልፉ ጋር ተያይዞ አድሬ ጨርሰናል፣ ችግሩ ተፈቷል። አሁን አዲስ አበባ ውስጥ እንደዛ አይነት ነገር የለም። ግን ዘላቂ የሆነ መፍትሄ ላይ ደግሞ ይኸው ከክልሎች ጋር እቅድ ወጥቶ ንግግር አለ። ከዚህ ከሚቀጥለው ሳምንት ትልቅ የሚኒስትሮች ምክር ቤት ውሳኔ የሰጠባቸው ይህን ነገር በዘላቂነት ለመፍታት የተባሉ ነገሮች አሉ።
ለሀገር የተረጋጋ ኢኮኖሚም ሆነ ማህበራዊ መስተጋብር የገበያ መስከን መሰረታዊ ጉዳይ ነው። በነዳጅ ገበያው ላይ በየወቅቱ የሚታየው መንገራገጭ ዘላቂ መፍትሄ ሊሰጠው ይገባል። ተቆጣጣሪ ተቋማት ጣት ከመቀሳሰር ይልቅ በትብብር መስራት ላይ ትኩረት አድርገው መስራት ይገባቸዋል።
የአስቸኳይ ጊዜ አዋጁ በሕዝብ ተወካዮች ምክር ቤት አባላት ውሳኔ ባሳለፍነው ሳምንት መጨረሻ ቀናት መነሳቱ የሚታወስ ነው። አዋጁ መነሳቱ የተዳከመውን ኢንቨስትመንት ለመደገፍ ምን አስተዋጽኦ ያደርጋል? ለምጣኔ ሀብት ማንሰራራትስ እንዴት ልንጠቀምበት እንችላለን? ስንል በዛሬው አዋሽ ትኩረት ዮሐንስ አበበ እንደሚከተለው ተመልክቶታል።
በኢትዮጵያ ባለፈው አንድ ዓመት በተከሰተው የሰሜኑ ክፍል ጦርነት ምክንያት በርካታ ነገሮች የህይወት ዑደታቸውን መቀየራቸው የሚታወቅ ነው። በተለይ በኢንቨስትመንት ዘርፍ ተሰማርተው የነበሩ አልሚ ባለሀብቶች ከፍተኛ ችግር እንደገጠማቸው የሚታወስ ነው። ችግሩን የከፋ ያደረገው ደግሞ የዜጎችን ሰላም ለማስጠበቅ ተብሎ የተጣለው የአስቸኳይ ጊዜ አዋጅን ተከትሎ እንቅስቃሴዎች መገደባቸው የምጣኔ ሀብቱ እንዲዳከም ምክንያት ሆኗል ሲሉ የዘርፉ ባለሙያዎች ይናገራሉ። በመሆኑም በኢንቨስትመንት ዘርፍ ለመሰማራት የውጭ ባለሀብቶችም ወደ ሀገር ቤት ገብተው ኢንቨስት እንዳያደርጉ ማነቆ ሆኖባቸው ቆይቷል ተብሏል። ባሳለፍነው ሳምንት መጨረሻ ቀናት ለ6 ወራት ታውጆ የነበረው የአስቸኳይ ጊዜ አዋጅ በ3 ወራት የአፈጻጸም ቆይታ በሕዝብ ተወካዮች ምክር ቤት መነሳቱ የሚታወስ ነው። አዋሽ ሬዲዮም የአስቸኳይ ጊዜ አዋጁ መነሳቱ ለተቀዛቀዘው የምጣኔ ሀብት ምን አይነት አስተዋጽኦ አለው ስንል የምጣኔ ሀብት ባለሙያዎችን አነጋግረን ጉዳዩን ተመልክተነዋል። ጦርነቶችም ሆነ የተፈጥሮ አደጋዎች ሲከሰቱ የአስቸኳይ ጊዜ አዋጅ ሊጣል እንደሚችል የተለመደ ነው። አዋጁ ሲጣል የእንቅስቃሴ ገደቦች ስለሚኖሩ የምጣኔ ሀብቱን ሊጎዳው እንደሚችል ይታመናል። ይሁን እንጂ መንግስት ከምጣኔ ሀብት በፊት የዜጎች በህይወት መኖርን ቅድሚያ ስለሚሰጥ አዋጁ ተግባራዊ ሲደረግ ቆይቷል ሲሉ የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ ይናገራሉ።
እነዚህ በጦርነቶች፣ በግጭቶች እንደዚሁም የተፈጥሮ አደጋዎች በሚመጡበት ጊዜ የአስቸኳይ ጊዜ አዋጅ ይደረጋል፣ ይመጣልና በኢኮኖሚ ላይ ጫና ይኖራቸዋል። ምክንያቱም ብዙ ነገሮች ይገደባሉ። በሁለተኛ ደረጃ በአስቸኳይ ጊዜ አዋጆች የሚገደቡም ሰብአዊ መብቶችም ሊኖሩ ይችላሉ። እነዚህ ነገሮች ስንመለከት ከውጭ ሊመጡ የሚችሉ ኢንቨስተሮች እንደዚህ አይነት ችግር አለ ሀገሪቱ ውስጥ በሚል የኢንቨስትመንቱን ሁኔታ ለማቆየት የሚያስቡበት ጊዜ ይሆናል። በሁለተኛ ደረጃ ሀገር ውስጥ ያለው እንቅስቃሴ የተወሰነ ይሆናል እና በአስቸኳይ ጊዜ አዋጆች በርከት ያለ ጊዜ ለምሳሌ የሰዓት እላፊ ገደብ ይኖራል። የሰዎች እንቅስቃሴ የሚገታበት ሁኔታ ይኖራል። ችግሮች ባሉበት አካባቢዎች ደግሞ ያለው የንግድ እንቅስቃሴ ይቆማል። አሁን ሀገራችን ባለፈው ዓመት በሰሜን ኢትዮጵያ የነበረው የኢኮኖሚ እንቅስቃሴ፣ የንግድ እንቅስቃሴ፣ የሰዎች መዘዋወር፣ የተቋማት መስራት ቆሞ ነበር እና በዚህ ምክንያት ብዙ ነገር ይጓደላል እና አስቸኳይ ጊዜ አዋጁ እንደዚህ አይነት ችግሮች በሚኖሩበት ጊዜ ነው መንግስት የሚያውጀው እና መንግስት ደግሞ ይህን አውቆ ነው ምናልባትም ከኢኮኖሚ እንቅስቃሴ ይበልጥ የሰላም ማረጋጋትና ሁኔታ ቅድሚያ መሰጠት አለበት በሚል ነው።
የአስቸኳይ ጊዜ አዋጁ መነሳቱ ጥቅሙ በተለይ ወደ ዲፕሎማሲያዊ ጥቅም የሚያመዝን ይሆናል። በመሆኑም አዋጁ መጣሉን ሲቃወሙ የነበሩ የተለያዩ ሀገራት አሁን ላይ ጥሩ ጅማሮ መሆኑን አስተያየት እየሰጡ በመሆናቸው ምጣኔ ሀብቱን ሊደግፉ የሚችሉ የተለያዩ ብድሮችንና ልገሳዎችን ሊያደርጉ የሚችሉበት እድል ይፈጠራል ያሉት ደግሞ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የምጣኔ ሀብት መምህሩ አቶ መዚድ ናሲር ናቸው።
የአስቸኳይ ጊዜ አዋጁ መነሳቱ ጠቀሜታው አንጻር ማየው more of ከ external ከውጫዊ ጎኑ ነው ማየው እና ከዛ አንጻር በፖለቲካና በዲፕሎማሲው ረገድ ያለው ጠቀሜታ ነው ለእኔ በደንብ ጎልቶ የሚታየኝ። ምክንያቱም እንግዲህ ሁላችንም ሰምተን እንደሆነ የተለያዩ ሀገሮች በአስቸኳይ ጊዜ በመነሳቱ አዋጁ በመነሳቱ ጥሩ እርምጃ እንደሆነ መግለጫ ልከዋል። ይሄ political implication አለው። በተለይ በመንግስታት ደረጃ ኢንቨስትመንት ባይሆንም በእርዳታ መልክ በለው በብድር መልክ ለማግኘት ገንዘቦች ወደ ኢትዮጵያ transfer ወደ ሀገር ውስጥ ለማስገባት ትልቅ በር ይከፍታል። በተለይ መንግስታት ከመንግስታት ጋር ባለው ግንኙነት ላይ የተሻለ resource ወደ ሀገር ውስጥ የመግባት እድል አለ። የ private sector ኡ እንኳን እንደዚህ አይነት ሁኔታዎች macro እንትኖች important ናቸው። የመንግስት ውሳኔዎች ግን more of የ local context በጣም important ነው ለ private investor ኦች። Foreign direct investment የምንለው ማለት ነው። Directly በግለሰቦች መጥቶ ኢትዮጵያ ውስጥ invest የሚደረጉ በቀጥታ እነሱ more of ከ local context፣ ከ reality፣ ከአካባቢ ሁኔታ እና all over የ security issue ነው concern የሚያደርጋቸው። እና እኔ point ኡ በተለይ political front ላይ፣ በፖለቲካው መስክ እና በዲፕሎማሲ መስክ smooth የሆነ ግንኙነት በመፍጠር ያ ደግሞ መንግስታት በኢትዮጵያ ላይ resource ኣቸው እንዲያውሉ፣ እንዲያበድሩ እንዲሰጡ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
አዋጁ መነሳቱ ለማልማት በዝግጅት ላይ ያሉ የውጭ ሀገር ባለሀብቶችም ሆነ የሀገር ውስጥ ባለሀብቶች ስነ ልቦና ዳግም መጠገን የሚችልና የደህንነት ምቾት እንዲሰማቸው የሚያደርግ ነው ሲሉ ዶክተር ቆስጠንጢኖስ ጨምረው ይናገራሉ።
አሁን መነሳቱ ሰው psychologically ስነ ልቦና ደረጃ ዘና ብሎ የመስራት ሁኔታ የሚፈጠረው ያኔ ነው። ምክንያቱም አስቸኳይ ጊዜ አዋጅ አለ ሲባል ምክንያት ያለው ነገር መሆኑ ስለሚገባው ለስራ ያለው ጉጉት እና ምኞት ሊቀንስም ይችላል። ሁለተኛ ስጋትም ይኖራል በሰዎች፣ በተለይ በንግድ እንቅስቃሴ ላይ ያሉ አምርተው የሚሸጡ ድርጅቶች ሁሉ አስቸኳይ ጊዜ አዋጁ መነሳቱ አሁን ስነ ልቦናዊ የሆነ ጥቅም ይኖረዋል። ሁለተኛ ደግሞ ሰዎች መንቀሳቀስ ይችላሉ። የኢኮኖሚ እንቅስቃሴ ይቀጥላል ማለት ነው።
አዋጁ ተጥሎ መቆየቱ ከደህንነት አንጻር ቢሆንም በኢንቨስትመንትም ሆነ በሌሎች የምጣኔ ሀብቱን የሚደግፉ የነበሩ ስራዎች እንዲቆሙና እንዲዳከሙ አድርጎት ቆይቷል። አሁን ላይ በመነሳቱ ግን በሁሉም መስክ የተቀዛቀዘውን ኢኮኖሚ ከፍ ለማድረግ አንድ እርምጃ ጠቀሜታ ይኖረዋል ያሉት ደግሞ ሌላኛው የምጣኔ ሀብት ባለሙያ አቶ ያሬድ ኃይለ መስቀል ናቸው።
መቼም መነሳቱ ጥሩ ነው በጣም፣ ምክንያቱም ዞሮ ዞሮ state of emergency የአስቸኳይ ጊዜ አዋጅ ታወጀ ሲባል ያው በዓለም ላይ የሚነገር ነገር ነው። ብዙ ሀገሮች ደግሞ state of emergency ያለበት ሀገር ላይ ዜጎቻቸው እንዲሄዱ አይመክሩም፣ ጥንቃቄ አድርጉ ይላሉ። በዚህም የሚያልፈውም ሰውም ያው state of emergency ካለ ይሄ ነገር እንትን ይላል። ስለዚህ በብዛት ብዙ ቢዝነስ ያቆማል። መምጣት የነበረበትም የተጀመረን ፕሮጀክት ቢሆን አዲስም ቢሆን ይሄ ነገር እስከሚያልፍ ብዙ ሰው ይሸሻል። ስለዚህ በተለይ ይሄ በ Ethiopian Airlines፣ በቱሪዝም፣ በኢንቨስትመንት ምናምን ላይ የተገናኘ even export በተገናኘም ነገር ላይ ጉዳት ያመጣል። ስለዚህ ይሄንን እንትን መነሳቱ እነዚህን ሴክተሮች እንዲነቃነቁ ያደርግ። ምክንያቱም ይሄ ደግሞ የ state of emergency የመጣው በእንትን ላይ ተጨምሮ ነው፣ በኮቪድ ላይ ማለት ነው። ብዙ ሰው ለጉዞ ለማድረግ ያቆመበት ጊዜ ነበር የኮቪድ ጊዜ። ግን ሲከፈት አሁን ብዙ ሰው ሊመጣ የሚችል የተጠራቀመ backlog ነበርና የእኛ ባለንበት ሀገር ደግሞ ያው የግጭቱ ስለመጣና state of emergency በመምጣቱ ያው ጎድቶታል ባይ ነኝ። ኢኮኖሚ ውስጥ ሊገባ የነበረው አቅም ገንዘብ አልገባም። አሁን ግን መነሳቱ ጥሩ ነው።
አዋጁ መነሳቱ ኢንቨስትመንቱ እንዲያገግም ቢረዳውም በዋናነት ከዚሁ ጋር ተያይዞ ትኩረት ሊሰጥበት የሚገባው ያልተገባ የቢሮክራሲ አሰራር አሁንም ለአልሚ ባለሀብቶች ማነቆ በመሆኑ ትኩረት ሊሰጥበት ይገባል ሲሉ አቶ ያሬድ ጨምሮ ይገልጻሉ።
እኔ የእኛ ሀገር የኢንቨስትመንት ጉዳይ በእንትን ይመስለኛል። እንደውም ይሄ በአስቸኳይ አዋጁ በምናምን ሰው ባለው የኛ system ገና ነው፣ ብዙ የሚቀረው ነው። ቢሮክራሲው ነው የገደለው ይመስለኛል ኢንቨስትመንቱን። Of course ወደዚህ ሀገር መጥቶ opportunity ለማየት፣ ስብሰባ ለማድረግ፣ ከሌሎች stakeholder ኦች ጋር ለመነጋገር ምናምን ያ ይጎዳል። ግን ኢትዮጵያ ውስጥ መግባት የሚፈልጉ company ዎች ብዙ ናቸው፣ በብዛት አሉ። አሁንም አመልክተውም ምን ብለውም ኢንቨስትመንት መሬት የሚፈልግ፣ license የሚፈልግ፣ exploration license የሚያወጣ በየመስሪያ ቤቱ በእርግጠኛነት በመናገር በብዛት ወረፋ የሚጠይቅ ወይም ጥሩ መልስ ቶሎ የማያገኝ ብዙ company ያለ ይመስለኛል። ስለዚህ አስቸኳይ ጊዜ አዋጅ of course አስቸኳይ ጊዜ አዋጁ ትልቅ ነገር ነው። ግን የዛን ያህል ደግሞ ይሄ ያለው ቢሮክራሲ በጣም የተጓተተ system ምናምን ብዙ ጎጂ ይመስለኛል። ስለዚህ ቢነሳም የእንትኑ የአስቸኳይ ጊዜ በአዋጅ ቢምነገር ቢነሳም እንዲህ በፈጣን ብዙ ለውጥ ይመጣል ብዬ አላስብም። Unless የቢሮክራሲ የመንግስት አስተሳሰብ ተቀይሮ እንደው ለ invest ለሚያደርጉ ሰዎች friendly የሆነ ነገር ካልተፈጠረ አሁን ባለፈው ባለው ሁኔታ ከኢንቨስትመንቱ በስተቀር በላይ የ system ኡ ችግር ይመስለኛል የሚይዘው።
የትኛውም ባለሀብት ለማልማት ሲመጣ ከምንም ነገር በላይ የሚያስቀድመው የሚያለማበትን ሀገር የሰላም ሁኔታ በመሆኑ መንግስት አሁንም የሰላም ሁኔታዎች ላይ ሊያስብበት ይገባል በማለት አቶ መዚድ ናሲር ይገልጻሉ።
እንግዲህ ለየትኛውም ኢንቨስትመንት sector prioritize የሚያደርገው ከአዋጭነቱ፣ ትርፋማነቱ፣ በደንብ ገበያ ያለኝ ወይ፣ cheap labor cost አገኛለሁ ወይ፣ አዋጭ ነው at least ከ cost wise ከትርፍ አንጻር ምናምን ይገመግምና ዋናው core ግን ስለ ሰላም issue እዛ አካባቢ invest ባደርግ return ኤን collect ማድረግ እችላለሁ ወይ፣ ስራ መስራት እችላለሁ ወይ የሚለው key ነው። So ሰላም የማረጋገጥ የመንግስት ኃላፊነት ነው። I think አሁን የአስቸኳይ ጊዜ አዋጁ ሲነሳ መንግስት የሆነ preliminary የሆነ assessment ይሰራል ብዬ አስባለሁ። ዝም ብሎ የተነሳ አይመስለኝም። So መንግስት ባደረገው በሆነ level ጥናት ወይም በዳሰሳ ወይ በሆነ በ security apparatus ኡ ሊሆን ይችላል። ይሄን check አድርገው ነው ሰላሙ በተሻለ ሁኔታ ይገኛል፣ ስለዚህ በ normal እንትን run ማድረግ ይቻላል የሚል ድምዳሜ ላይ ተደርሶ ይመስለኛል አስቸኳይ ጊዜ አዋጅ የተነሳው። እሱ አሁን ቀጣይ ሂደቶች አሉ። ከዚህ national dialogue አለ። ምናልባት እዛ ላይም መንግስት ትልቅ እምነት እነዛ ነገሮች ሲሳኩ ሰላም by default ይረጋገጣል የሚል መነሻ ነው ያለኝ። የመንግስት ሚና more of እነዛ ነገሮች ላይ focus ቢያደርግ ህዝቡን በዛ መልክ orient ይሆናል ብዬ አስባለሁ እና ከ security ደህንነት ከማረጋገጥ ጎን ለጎን effort ኦች ሰላምን በዘላቂነት ሰላም ሊያረጋግጡ የሚችሉ ጉዳዮች ላይ focus ማድረጉ የተሻለ ነው ብዬ አስባለሁ።
አንድ ሀገር በምጣኔ ሀብት የዳበረች እንድትሆንና ራሷን ከተረጅነት ማዕቀፍ ለማውጣት አስተማማኝ የምጣኔ ሀብት ሊኖራት እንደሚገባ እሙን ነው። ይህን ለማድረግ ደግሞ ወጥ የሆነና ዘላቂ የሆነ ሰላም በሁሉም አካባቢዎች ሊረጋገጥ ይገባል ሲሉ ባለሙያዎች አስተያየታቸውን ሰጥተዋል።